ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ሩታዬ የኔ ውድ ምን ገጠማት? ወላሂ በጣም ስታሳዝን ስታለቅስ ማለት ነው። አብዛኛ ጊዜ የዋህ ሰዎች አልቅሰው ነው እንትን የሚልላቸው ማለት ነው። እና ሩታዬ አታልቅሺ። ኢፋ ደግሞ በጣም በጣም ስህተት ሰርተሃል። አፈቀርኩት ብላ እንኳን ብትመጣ አንተ በውስጥ መስመር መጨረስ አለብህ እንጂ ወደ ሩታ ጋር ማምጣት የለብህ። ያኔ ወይ ደግሞ ከአብርሃም ጋር ማገናኘት እንጂ ሩታን እኮ አላፈቀረቻትም ልጅቷ ማለት ነው። ያፈቀረችው አብርሃምና ከአብርሃም ጋር ማገናኘት ነበረብህ። የምር በጣም ነው በጣም ጥፋት አጥፍተሃል። ሩታ ደግሞ አታልቅሽ የኔ ቆንጆ የኔ ውድ፣ ያው በማልቀስ ምንም የሚሆን ነገር የለም እና ሚዲያ ላይ ደግሞ ባትለቀው በጣም አሪፍ ነበረ። ምክንያቱም ልጅቷ እውነት በጣም ነው የምታሳዝነው ሩታዬ ማለት ነው። ያው ያፈቀረ መጥፎ ነው ይባላል እና ያው በጣም ያሳዝናል። Prank ም ትሆነ ደግሞ ይቅርታ ጠይቋት እና በጣም ነው የምታሳዝነው የምር እንዴ ይህን አክል አንቺ ደግሞ ምን አይነት ናት? በእናታችሁ እቺ ደግሞ ማለት ነው ግግም ብላ አፈቀርኩ። ኧረ ሴቶች ተው ተው፣ የሰው ባል እየቀማችሁ አታስቸግሩ፣ ተው። አረ ይኖሩበት የምር እንዴ! አረ በጣም ይደብራል። ላይ ሴት ልጅ እንደዚህ አይን አውጣ ሆና መምጣቷ ማለት ነው። ፍቅረኛ እንዳለው እያወቀች ያኒ ቀለበት ማለት ያኒ ቃል ኪዳን ማለት በጣም ከባድ ነገር ነው። ያንን እያወቀች አፈቅረዋለሁ ብሎ መምጣት አይን አውጥቶ በጣም ይከብዳል። እና ለማንኛውም ኤፍሬም በጣም ትልቅ ስህተት ነው የሰራው። ሩታዬ ደግሞ አይዞሽ፣ ከዚህም በኋላ ብዙ ነገር ሊገጥምሽ ይችላል። ያው ንጹህ ፍቅር ላይ ብዙ እንትኖች ይበዛሉ፣ እንቅፋቶች ማለት ነው። ያን ደግሞ ለመወጣት አንቺ ደግሞ በትዕግስት ማለፍ አለብሽ። አታልቅሽ የኔ ቆንጆ አይዞሽ፣ ለማንኛውም ማለት ነው።